ወራህመቱላሂ ወበረካቱ። ያ ጀማ ሰላም ነው፣ አልሐምዱሊላህ። ትናንትና ኢሻ አካባቢ ላይ ቦርሳ ጥዬ ነበረ። መንገድ ላይ ይሁን መስጊድ ይሁን አላወቅኩትም። ግን ውስጥ ኢቃማ አለው፣ የመንጃ ፍቃድ፣ እስቲማራ፣ የመኪና እስቲማራ እና ብር ደግሞ ወደ 1800 ብር አካባቢ ነው። 1800 ብር እንደዛ ይመስለኛል ያለው። እንደዛ አይነት ቦርሳ ካገኛችሁ፣ የሰማችሁ ያያችሁም ካለ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ይብዛ። ይህ በምስሉ ላይ የምታዩት ሁሴን ይመር ይባላል። የሚኖረው ሳውዲ አረቢያ ጅዳ ሻራ ሄራ ነው ማለት ነው። እንግዲህ እንደሰማችሁት መስጂድ ይጣለው መንገድ ላይ ይጣለው አላወቀም። ኢቃማና እስቲማራው ቦርሳው ሙሉ በሙሉ ጥሎ ነው። ያያችሁ የሰማችሁ በዚህ ስልክ ቁጥር ደውላችሁ በአላህ ስም share በማድረግ
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቻናል ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ። እናንተም ሰላም ይብዛላችሁ። በመላው ዓለም ላይ የምትገኙ እህት ወንድሞቼ አላህ ከክፉ ነገር ይጠብቃችሁ፣ መጥፎን ነገር አላህ ያረቅላችሁ፣ ከቤተሰብም መጥፎ ነገርን ከራሳችሁም አላህ ይሰውራችሁ። ላለሁኝ አንድ ከቤተሰብ አካል የሆነ ነገር ከሆነ የሁላችንም ሰላም ነውና የሚረበሸው ሰላማችን ይመልስልን። ቀድሜ የለቀኩት ልጅ እንግዲህ ያው ኢቃማው ጠፍቶበታል፣ እስቲማራው ሙሉ ቦርሳው ጠፍቶበታል። ሳውዲ አረቢያ ያላችሁ የሳውዲ አረቢያን ሕይወት ታውቁታላችሁ። እጅግ በጣም በአሁኑ ሰዓት ላይ ኢቃማ መጥፋት ማለት ለማስተካከል፣ ለማውጣት፣ ለማግኘት እንኳ ብዙ ችግር ነው እና ያያችሁ የሰማችሁ ካላችሁ ደውላችሁ አሳውቁ ትላለሁኝ። ይህ በምስሉ ላይ የምታዩት ልጅ አሚን ጦሃ ይባላል። የመኮይ ልጅ ነው። ከሀገሩ ከወጣ 2 አመቱ ነው ይላሉ ቤተሰቦቹ። ከጠፋ ደግሞ የሚሰራው ጅዛን ነበረ፣ 8 ወሩ ነው ይላሉ። እና ከዛን ጀምሮ ከ8 ወር ወደዚህ ስልክም ደውሎ አያውቅም፣ የትም እንዳለ አናውቅም ነው የሚሉት። እና ውድ ቤተሰቦቼ ተመልካቾቼ፣ የኔ ወንድም ቢሆን የአንቺ ወንድም ወይም የአንተ ወንድም ቢሆን የኔ እናት ምን ትላለች የሚለውን ግምት ላይ አስገብተን ወንድማችንን እናፈላልገው ማለት ነው። ያያችሁ የሰማችሁ፣ እሱም ደግሞ ምናልባት ስልክ ጠፍቶበት ከሆነ አይታወቅም። እሱም ካለ አለሁ ቢለን ደስ ይለናል ማለት ነው። በዚህ አጋጣሚ በዚህ ቻናል ላይ እንደተለመደው እንደነገርኳችሁ አምስት ልጆች ተገኝተውበታል። የጠፉ 2 አመት ሙሉ የጠፉ ልጆች ተገኝተዋል። ይሄ ደግሞ ገና 8 ወሩ ነው ወይም ይታያል። በዚህ አጋጣሚ ልጄን ጉንፋን ይዟታል፣ ይቅርታ የተኩረፈረፈችባችሁ ነው። እና ሁላችሁም share በማድረግ ማለሽ ሁላችሁም share በማድረግ ወንድማችን እናፈላልገው ላለሁኝ። ሀቂቀትን ሚዲያ ያለ መጥፎ ነገር ብቻ ባናራግበው ደስ ይለኛል። እኛ ግን የሚወድልን መጥፎ ነገር ስለሆነ አንድ መጥፎ ነገር ስንሰራ ያችን ይዘን እየተመላለስን ለሁሉም ሰው ማሳወቅና share ማድረግ ይቀለናል። እንደዚህ ደግሞ ጥሩ ነገር ሲለቀቅ እጃችን ይይዘናል። ለምን እንደው ባላቅም በብዙ ጊዜ ያየሁትንና የተሞከርኩትን ነው የምነግራችሁ። ወንድማችን ያያችሁ የሰማችሁ ባካችሁ share በማድረግ እናፈላልገው። የእሱ እናት ዛሬ በህይወት አለህ ይሆን የለህ ይሆን እያሉ እንግዲህ የእናትን እንቅልፍ ማጣት ሁላችንም እንረዳዋለን። ለሳምንት እንኳ ስልክ ሳይደውሉ ሲቀሩ እጅግ በጣም ከባድ ስሜት አለው እና ስልክ ቁጥር አስቀምጨላችኋለሁ። በዚህ ስልክ ቁጥር ደውላችሁ አሳውቁን። 8 ወር ማለት በጣም ቅርብ ሰዓት ስለሆነ ምናልባችም ተፍቲሹ ጋር የተቀራረበ ስለሆነ ተይዞም ሊሆን ይችላል። እኔ እንደዛ ነው የገመትኩት። ኢንሻአላህ ክፉን አላህ ያዝልህ። እኔ ወንድም ተይዞ ስለሚሆንም ያው ረጅም ሰዓት አይባልም፣ ግን ቢሆንም ለእናት ለቤተሰብ ከባድ ነው ስሜቱ። ወላሂ እኔ የጠፋ ሰው በመጣ ቁጥር አንዲት ጓደኛዬ አለች፣ እሷን ሳላስታውሳት አላልፍም። አንቺ ሴት ትሆኚ ብዬ ማለት ነው። የሰፈራችን ሰው ስራ በሄደችበት አልተመለሰችም። እና ወላሂ በቃ የጠፋ ሰው አፋልጊ በመጣ ቁጥር እሷም ትዝ ትለኛለች። እና ልጄን ጉንፋን ይዞብኛል። እና ባካችሁን በቃ ችላ ሳንል አንድ ሰው ጠፋ ስንል እንደ ቀልድ ሳታዩት ብንተባበር ምናልባች መፍትሄ እናገኛለን ማለት ነው። ሰውን ያህል ነገር ጠፋ ሲባል እንደ ቀልድ ያሳልፈ ነው የምናልፈው። ሀቂቃ የኔ ወንድም ቢሆን ብለን ሁላችንም ግምት ውስጥ አስገብተን share በማድረግ እናፈላልገው ወንድማችንን። ዛሬም ነገም የኛ መልካምነት እኛኑ ነው እንጂ የሚጠቅመን ማንንም ሄዶ አይጠቅምም። ክፋታችን የሚጎዳው እኛኑ ነው። በቅንነት share እያደረጋችሁ በየ group ወንድማችንን አፈላልጉ። ቤተሰቡ ታውኮ ተጨናንቆ ሰላም አጥቶ ነው የሚኖረው። እና ያው መልእክት ይሄንን ነው፣ ላስረዝምባችሁ አልፈልግም። በዛ አጋጣሚ ብዙ ወንድሞቻችን እንደ ቀልድ ወጣ እያሉ የቀሩብን አሉ። አላህ እነሱን የሚያስገኝልን፣ እህቶችም እንደዛው። የሚጠፋው ሰው ለምን እንደው አላውቅም፣ ቁጥሩ እየበዛ ነው። እየሞቱ ነው አይባልም፣ አሉ አይባልም። በቃ ቤተሰብ ሞቶልሃል እኮ ብሎ ማረፍ ራሱ አንድ ሰላም ነው። ግን ይመጣል አሁን ይደውላል እያሉ በሀሳብና በጭንቀት ብዙ እናቶች ልባቸውን በሽተኛ ሆነው ያሉ አውቃለሁኝ እኔ። እና እባካችሁ ብዙ አመት አልሆነውም ይሄ ህፃን ልጅ ገና ደግሞ እንደምታዩት ገና ጩጬ ነው። በዚህ እድሜው እንግዲህ ምን ውስጥ እንዳለ ማወቅ ይከብዳል። አላህ ይጠብቅ ባለበት ከክፉ ነገር ሁሉ ይሰውር ይሄን ወንድምዬ። እኛም እንግዲህ እድላችን ሆነና በለጋ እድሜያችን ከሀገር መሰደድን ፈረደብን። እኛ እድለ ቢሶች ነን ማለት እናቶቻችን አባቶቻችን ሲያሳድጉን ያለምንም ገንዘብ ያለ ሀብት በፍቅር ነበረ። እኛ ግን ገንዘብም ኑሮን ሰላም አተን በየበረሃው እየረገፍን በየቦታው እየተሰቃየን ያለ ነው። እና አላህዬ እንግዲህ ሰላምን ይመልስልን፣ ሰላም ያድርገን እላለሁኝ። ያው ይህን ይመስላል መልእክቴ። Share አድርጉልን። አይታችሁ ሰምታችሁ አትለፉ። ድህነት ወይም ገንዘብ ማጣት የሰው ልጅ ምንም ያክል አይጎዳውም። እኛ ግን ገንዘብም ኑሮን በተደላደለ ቦታ ኑሮን የእውነት ሰላም የለንም። የእኛ ዘመን ይሄን ይመስላል እላችኋለሁ ወገኖቼ። ለነበረን ቆይታ አመሰግናለሁ። ቪዲዮ ላስረዝምባችሁ አልፈልግም። ከመጀመሪያ የሚያስቀደምኩላችሁ ልጅ ኢቃማው ጠፍቶበታል። እንግዲህ የሚኖረው ሳውዲ አረቢያ ውስጥ ነው። በዚህ ጊዜ የሳውዲ አረቢያ ህይወት ታውቁታላችሁ። አይታችሁ ሰምታችሁ አትለፉት። ያያችሁም የሰማችሁ ሻራ ሄራን የጠፋብኝ ብሏል ወንድማችን ይጋማው እናፈላልግለት ማለት ነው። ሰላማችሁ ብዝት ይበል። ከክፉ ነገር አላህ ይጠብቃችሁ። አሳሳችን አላህ ያዝላችሁ። መልካም መልካሙን ያቅርብላችሁ፣ ክፉ ክፉን ያርቅላችሁ። ወገኖቼ አላህ ከክፉ ነገር ሁሉ ይሰውረን። ሰላሙን።